ዛሬ ጠዋት አንድ ታክሲ ከጀርባው ጽፎ ያየሁት እስከ ዛሬ ድረስ ካየኋቸው ጽሁፎች ሁሉ የተለየ ነው። እስከ ዛሬ ሳይ የነበረው እያየህ ንዳ፣ አትከተለኝ፣ ብትገጨኝ ዋ። የዛሬው ግን ለየት ያለ ነው። ይሄው ነጋ ደግሞ ሰው ፍለጋ ይላል። የልቡን ነው የተናገረው። እንስሶች ተጣሉና አቤቱታ አቀረቡ። ሴኔት በጉልበትሽ አምላክ እንዴት አይነት ነገር ነው!
She deserves a standing ovation for Senate.
አቤቱታው ምንድን ነው? ጥንቸል በየቦታው እየዞረች የአንበሳ ፓርቲ አባል ነኝ እያለች በጥብጣናለች። ይህንን ነገር ለአንዴና ለመጨረሻ ጊዜ መፍትሄ እንዲሰጠን ስብሰባ ይጠራልን ተብሎ ስብሰባ ተጠራ። ስብሰባውን ሊመሩ አቶ አንበሳ ወደ ስብሰባው ቦታ ሲሄዱ እትዬ ጥንቸል አንበሳው እግር ስር ሆነው በሆዱ ስር ሲመጡ አዩ ሰዎቹና ስብሰባው ሲጀመር ጥያቄ አላችሁ አሉ አንበሳ። የለንም። ምን ነው ሲሉ አረጋግጠናል። ዶክተር አብይ ማረጋገጥ አለቦት። አባቶቻችን ጥይት ጠጥተው ያስረከቡንን አገር የፌስቡክ አርበኞች አረቄ እያጠጡ እንዲያፈርሷት አንፈቅድም። እርስዎ ፈቅደዋል ፌስቡክን እዩ ብለው ኃላፊነት ተሰምቷቸው የሚያዩትን ነዋ። በተነሳባቸው ቁጥር ስድብ፣ በተነሳባቸው ቁጥር አገር ለማፍረስ፣ በተነሳባቸው ቁጥር ኢትዮጵያ የምትባል አገር እንዳትኖር ለማድረግ የሚጥሩትን ግን ቅጥረኞች ነው የምንላቸው። ኢትዮጵያ ደግሞ እስከ ዛሬም በቅጥረኞች አልፈረሰች፣ አሁንም አትፈርስ። እሳቸው ደጋግመው እንደሚሉት ወደፊትም አትፈርስ። ኢትዮጵያን የማቆየው ላንተ አይደለም ብለውኛል። ለማን ነው ስላቸው ለልጅ ልጆችህ ነው እኔ የምለፋው ብለውኛል። ለነ ሴኔት ነው የሚለፋው። እና ክቡር ጠቅላይ ሚኒስትር እባክዎን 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 ይፈትሹ። መፈተሽ ጥሩ ነው። ይፈትሹ።